بسم الله الحمد لله الصلاة والسلام على رسول الله وعلى آله وصحابته ومن والاه። الوصف الثاني ሁለተኛው ወስፍ ይላል። ከዚህ በፊት እንግዲህ የጀመርነው መጅልስ المجلس العشرون في أسباب النصر الحقيقية ትክክለኛ ነስር ለማግኘት ምን አይነት ሰበቦች ያስፈልጋሉ የሚለውን ነው። በመጀመሪያ ደረጃ ትልቁ የነስር ሰበብ ኢቃመቱ ተውሂድ ነው። ተውሂድን ማቋቋም ነው። ተውሂድ በሌለበት ነስር አይታሰብም። ዓላማ ሳይኖረው ሰው ለትግል መነሳት ምን የሚሉት ነው? የምትሞትበት ዓላማ ሊኖርህ ይገባል። የምትሞትበት ዓላማ ደግሞ ተውሂድ ነው። አላህን በብቸኝነት ማምለክ፣ በላኢላሃ ኢለላህ ጥላ ስር ተደርጎ ተሆኖ ነው አንድ ሰው መሞት ያለበት። ለዛ ነው ኪታቡ ከዚህ ቀደም ባለው ትምህርት ላይ እንዳሳለፍ ነው ብሏል። فإذا قام العبد بعبادة الله مخلصا له في أقواله وأفعاله وإرادته لا يريد بها إلا وجه الله والدار الآخرة ولا يريد بها جاها ولا ثناء من الناس ولا مالا ولا شيئا من الدنيا واستمر على هذه العبادة المخلصة في السراء والضراء والشدة والرخاء مكن الله له في الأرض. አንድ ሰው ኢኽላስ ካለው በንግግሩም በተግባሩም በፍላጎቱም ዳር አልአኺራን አላህን የሚል ከሆነ አላህ በመሬት ላይ ያመቻችለታል ነው። እሱ ቢያልፍም እንኳ የእሱ ትግል ፍሬ አፍርቶ እሱ ካለፈ በኋላ ትውስታው ይቀራል መሬት ላይ። ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ በእሳቸው ላይ የተከሰተውን የመሰለ ማለት ነው። እሳቸው ካለፉ በኋላ የእሳቸው ፍሬ ፈርቷል። ልክ እንደዚህ። الوصف الثاني ሁለተኛው ወስፍ وهو إقامة الصلاة صلاة ማቋቋም ማለት بأن يؤدي الصلاة صلاة መስገድ ነው። على الوجه المطلوب منه ነስር ከተፈለገ የአላህ እርዳታ ከተፈለገ አላሁ ስብሓነሁ ወተዓላ ባዘዘበት መልክ በሚፈለግበት መልክ ሶላትን መስገድ ነው። بشروطها መስፈርቶቿን ጠብቆ ወአርካኒሃ ማዕዘናቷን ጠብቆ ወዋጅባቲሃ ግዴታዋን ጠብቆ መስገድ። ወተማሙ ዛሊከ እንደማሟያ አልቅያሙ ቢሙስተሐባቲሃ ሶላት ውስጥ ይወደዳሉ የተባሉትን ሙስተሐብ ነገሮች ጨምሮ መስራት ነው። ሶላት ውስጥ እንግዲህ ሙስተሐብ የሚባሉ ነገሮች አሉ። እነዛ ዚያዳት፣ ተስቢሕ፣ ስጁድ ላይ ዱዓ ማድረግን የመሰለ እያፈራረቁ በሶላት ውስጥ የመጡ ዚክሮችን ሱናውን በተከተለ መተግበር የመሰለ እጅን ወደ ላይ ደረት ላይ መያዝ የመሰለ እነዚህ እንግዲህ ሱና የምንላቸውን ነገሮች ወይም ሙስተሐብ የምንላቸውን ነገሮች እነዚህን ሲጨምርበትና በትክክል ሲፈጽመው የበለጠ ሲያሳምረው የተሻለ ይሆናል ማለት ነው። ፈዩሕሲኑ ጡሁር ጠሃራን ማስተካከል ይኖርበታል። አንድ ሰው ጠሃራ በትክክል ማድረግ ከስቲንጃ ጀምሮ ስቲንጃውን በትክክል ስቲንጃ ያው አንዳንድ ሰው እንደምታስተውሉት መጥቶ ደረቅ የሚያፈናጠር ቦታ ላይ ስቲንጃ ይጀምራል። ከዛ እንግዲህ ከላይ ያጠበው ነጃሳ ከስር በኩል እሱን ያጥበዋል መልሶ ማለት ነው። በዚህ አይነት እስቲንጃ አደረኩ ብሎ ወደ መስጂድ ደግሞ እየተጎተተ ይገባል ሳያፍር። እንግዲህ ጧሃራ መጠበቅ የሚባለው ከስቲንጃ ይጀምራል። ልብሱን ከነጃሳ ማጽዳት፣ ነጃሳ ያለበት ልብስ ለሶላት አይሆንም። من شروط الصلاة አንዱ ከነጃሳ የጠራ መሆን ነው። ስለዚህ ልብሱን የሚሰግድበትን ቦታ ሰውነቱን ከጧሃራ ሳይጠብቅ ወደ ሶላት መምጣት የለበትም። ፈዩሕሲኑ الطهور ወዩቂሙ الركوع ሩኩዕን በትክክል ማድረግ አለበት። ወስጁድ ስጁድን፣ ወልቅያም ቅያምን፣ ወልቁዑድ ቁዑድን መቀመጥን። ወዩሓፊዙ ዐለ ልወቅት የሶላቱን ወቅት መጠበቅ መቻል አለበት።
ሶላት ዙሁር ከወጣ በኋላ ዙሁር አይሰገድም። ዐስር ከወጣ በኋላ ዐስር አይሰገድም። መግሪብ ከወጣ በኋላ መግሪብ አይሰገድም። ወቅቱን በጠበቀ መልኩ መሆን አለበት። ወዐለ ልጁሙዐቲ ወልጀማዓ፣ ጁሙዓና ጀማዓንም እንደዚሁ መጠባበቅ መቻል አለበት። ጁሙዓ ተሰብስቦ በአንድ ቦታ መስገድም፣ ወልጀማዓት ጀማዓም እንደዚሁ ሳያልፎ መስገድም፣ እነዚህም መጠባበቅ መቻል አለበት። ወዩሓፊዙ መጠባበቅ መቻል አለበት። ኢቃሙ ሰላህ ስንል እንግዲህ እነዚህ ነገሮች ይገባል። ምን አለል ኹሹዕ፣ ኹሹዕም መጠባበቅ መቻል አለበት። ኹሹዕ የሚባለው የሰላቱ ልብ ነው። ለዛ ነው ምን ይላል? ኹሹዕ የሚባለው ወሁወ ሑዱሩ ልቀልብ፣ የቀልብ እዛው ቦታ ላይ መኖርና ወስኩኑ ልጀዋሪሕ የአካላት ስክን ማለት ነው። እንግዲህ ኹሹዕ ሲባል የእነዚህ የሁለቱ ድምር ነው። ቀልብ ሰላቱ ላይ መሆኑና አካላቱ ደግሞ ግርግር ሳይፈጥር ወዲያ ወዲህ ሳይል እጁን እግሩን በጣም ስርዓት ባለው መልኩ ከአላህ ፊት መቆም ነው ኹሹዕ የሚባለው። ለው ኸሸዐ ቀልቡሁ ለኸሸዐት ጀዋሪሑሁ ብለዋል። አካላቱን እያንቀሰቀሰ እንዲህ እንዲህ እያደረገ ሲሰግድ አይተውት ነቢዩ ሰለላሁ ዐለይሂ ወሰለም እንዲሁም ከሰለፎቹም እንደዚሁ እንደ አሰር መጥቷል። ይሄ ቀልቡ ቢፈራ ኖሮ አካላቱ ይፈሩ ነበር። ቀልቡ አለመፍራቱን አላህን ስብሓነሁ ወተዓላ አለመጠንቀቁን ነው የሚያሳየው፣ የአካላቱ መወራጨት ማለት ነው። ቀልቡ የተረጋጋ ሰው አካሉም ይሰክናል። ስትደነግጥ እንዲህ እንዲህ ትወራጫለህ። ስትደነግጥ ሰውነት ኩምትር ነው የሚለው። ሰላት ላይ ያለ ሰው እንደዛ ነው ሰውነቱ መሆን ያለበት እንጂ እጁ እግሩ ምኑ መንቀሳቀስ መቻል የለበትም። ስክን ነው ማለት ያለበት ማለት ነው። ስለዚህ ኹሹዕ ማለት የሁለት ነገር ድምር ነው። ሁዱሩል ቀልብና ስኩኑል ጀዋሪሕ፣ የቀልብ እዛው መገኘት ሶላቱ ላይ ከሶላቱ ክልል ውጭ አለመውጣት ማለት ነው። እንዲሁም ወስኩኑል ጀዋሪሕ የአካላት ስክን ማለት። ፈኢነ አልኹሹዕ ሩሑ الصلاة ወልቡሃ፣ ኹሹዕ የሰላቱ ሩህ ነው ልብም ነው። ለዛ ነው ኹሹዕን የሚያጠፉ ነገሮች በሰላት አካባቢ አያስፈልጉም። ኹሹዕን ከሚያጠፋ ነገር ውስጥ ወደ ፎቶ ወዳለበት ቅርጻ ቅርጽ ወዳለበት ነገር መስገድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አኢሻ ረዲየላሁ ተዓላ ዐንሃ የሆነ ቂራን አድርጋ ቤት ውስጥ ያንን እንድታስወግድ አድርገዋል። ብዙ ምክንያቶች አሉ። ከዛ ውስጥ አንዱ ይሄ ነው። እንዲሁም ምስል እንኳ ባይሆንም መሳጭ የሆነ ነገር ወደዛ ሊያታልል የሚችል ነገር ሰላት ውስጥ አያስፈልግም። ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ልብስ ተሰጥቷቸው እንደ ሀዲያ ለብሰውት እየሰገዱ እያለ ወደዚህ አካባቢ ልብሱ የተሽሞነሞነ ነገር አለውና ነቢዩን ዐለይሂ ሰላቱ ወሰላም ከሰላት ላይ ጎትጎት አደረጋቸው። ከዛም ላኩለት ለሰውየው ሀዲያ ለላከላቸው ሰው ቀይርልኝ አሉት። እንደዚህ ያልጌጠ ልብስ ያልሆነ ይሁን ብለው ነብዩ ሰለላሁ ዐለይሂ ወሰለም ቀይረውታል። ያ ለሶላት ካላቸው ኹሹዕ ነው። ስለዚህ ሶላት አካባቢ ምንም አይነት የሚረብሽ ሁኔታ መፈጠር የለበትም ማለት ነው። ከየትኛው ከድምፅም ከሁከትም ከምንም አይነት ነገር። والصلاة بدون خشوع ያለ ኹሹዕ ሶላት መስጂድ ውስጥ የሚበጠብጥ አሁን እኛ ጋር እንደተከሰተው አይነት ነገር እንደዚህ ካለ መስጂዱን መቆለፍና በየቤታችሁ ስገዱ ማለት ይሻላል። ለምን ሰዎች ሰላት ላይ ቆማሉ፣ ሰላታቸው የለም። ኹሹዕ ከሌለ ሰላት የለም። ኪታቡን እያለ ነው والصلاة بدون خشوع ያለ ኹሹዕ ሰላት ማለት كالجسم بلا روح ያለ ሩህ ጅስም ማለት ነው። ሰላት ያለ ኹሹዕ ጅስም ያለ ሩህ ማለት ነው። ስለዚህ ሰውየው እዚህ ጋር ቆሞ የሚሳቀቅ ከሆነ የሚጠብቅ ከሆነ የሆነ ነገር እንዲህ እንዲህ ከሆነ ይሄ ሶላት የለም ማለት ነው። وعن عمار بن ياسر رضي الله عنه ከዓማር ብን ያስር አላህ መልእክተኛውን አላህ መልካም ስራውን ይለትና قال سمعت النبي صلى الله عليه وسلم يقول ነቢዩ عليه الصلاة والسلام ሲሉ ሰማኋቸው ይላል። إن الرجل لينصرف አንድ ሰው ከሶላቱ ይወጣል وما كتب له إلا عشر صلاته ከሶላቱ አንድ አስረኛ እንጂ ሳያገኝ፣ ከሶላቱ አንድ አስረኛ እንጂ ሳያገኝ ከሶላት ይወጣል። አንድ አስረኛ ሶላት፣ አንድ ሶላት ሰግዶ በሶላቱን አንድ አስረኛ ብቻ ነው አላህ የሚቀበለው አንዳንዴ ማለት ነው። ኢላ ዑሹሩ ሶላቲሂ አው ቱስዑሃ ወይም የሶላቱን አንድ ዘጠነኛ፣ ሱሙኑሃ ወይም አንድ ስምንተኛ፣ ስቡዑሃ አንድ ሰባተኛ፣ ሱዱሱሃ አንድ ስድስተኛ። እንደ ሰው በዚህ አይነት አንድ ስድስተኛው ሶላት የሚሰግድ አለ፣ አንድ አምስተኛ የሚሰግድ አለ። ኹሙሱሃ፣ ሩቡዑሃ፣ ሱሉሱሃ፣ ንስፉሃ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እስከ ግማሽ ድረስ እንግዲህ ተናግረዋል። አላህ ሙሉ ሶላትም የሚሰጠው ይኖራል። በዚህ አይነት እንግዲህ ኹሹዑ ሰውየው ልቡ ሑዱር በሆነ ቁጥር ሶላቱ ከአላህ ዘንድ ይያዛል። ልቡ በሸሸ ቁጥር ደግሞ ከሶላቱ ላይ ሶላቱ እየጎደለ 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 ይሄዳል። ምንም አይነት ኹሹዕ ሳይኖር ከተጀመረ እስከ መጨረሻው ምንም የሚያውቅ ነገር በሌለበት ሁኔታ በድኑ ብቻ ከሆነ ያለው ደግሞ አላህ ይጠብቀንና ከባድ ነገር ነው ማለት ነው። ረዋሁ አቡ ዳውድ ወነሳኢ። አልወስፍ الثالث ሶስተኛው ወስፍ እንግዲህ የመጀመሪያው ወስፍ ዒባደቱላህ ስብሓነሁ ወተዓላ ቢልኢኽላስ፣ አላህን በኢኽላስ ማምለክ ነው ብለናል፣ ነስር እንዲመጣ ተውሂድ። ሁለተኛው ነስር እንዲመጣ ሙስሊሞች ድል እንዲያገኙ ከተፈለገ ለዛ ነው ሸይኹል ኢስላም ኢብኑ ተይሚያ በዘመናቸው ትታር የሚባሉ እንግዲህ አደገኛ ኃይላት ነበሩ ማለት ነው። እስልምናን የሚያጠቁ ሙስሊሞችን የሚጨፈጭፉ እነዚህ እንዋጋለን ብለው በሽርክ የተጠቁ ሰዎች ናቸው። እነዛ ሰዎች ተነስተው ጦር ሰብቀው ማለት ነው ሊሄዱ ሲሉ ሸይኹል ኢስላም ኢብኑ ተይሚያ ተው አሏቸው። ነስር አታገኙም፣ እንደዚህ ብትሞትም ሸሂድ አትባልም። ሽርክ እያጨበጨብክ ሙሽሪክ ሆነህ ብትሞት ከአላህ ዘንድ ሸሂድ አትሆንም። ስለዚህ ይሄ ስለማይሆን መጀመሪያ ተውሂዱን ያዙት ብለው አሏቸው፣ መከሯቸው። በዚህ አይነት እሳቸውን ከተቀበሉ በኋላ አላህ ነስር ሰጥቷቸዋል እዛን ሰዎች። አልሙሂም ከሁሉ በፊት ምን ይቀደማል? ኢኽላስ ይቀደማል። ለአላህ ዒባዳ ማድረግ። ኢኽላስ የሚባለው ከተውሂድም ዘለቅ ያለ ነገር ነው። የዛ አይነቱ ኢኽላስ ይፈለጋል ነስር እንዲገኝ። ሁለተኛ ሰላት መሰገድ መቻል አለበት። ሙስሊሞች ሰላታቸውን ባልሰገዱበት ሁኔታ ነስር ነስር ቢሉ ማን ላይ ነው ነስር? እሱ ካፊር ነው ራሱ። ማን ላይ ነው ነስር የሚፈልገው? ሰላት የማይሰግድ ሰው። ስለዚህ ሁለተኛው ሰላትን በትክክል መስገድ ነው፣ ኢቃሙ ሶላህ ያልነው ነው። አልወስፍ الثالث ሶስተኛው ኢታኡ ዘካ፣ ዘካን መስጠት። አላህም ብሏል ቁርአኑ ላይ ወአቱ ዘካተ ዘካን ስጡ፣ ወርከዑ መዐ ራኪዒን ከርኩዕ ከሚያደርጉት ጋር አብራችሁ ርኩዕ አድርጉ ይላል። ቢአን ዩዕጡሃ ኢላ ሙስተሐቂሃ ዘካ ማስጣት ማለት ወደሚገባቸው ዘካ መስጠት ነው። ጠይበተን ቢሃ ንፉሱሁም ነፍሳቸው ደስ እያለ ካሚለተን ቢዱን ነቅስን ሳያጓድሉ ሙሉ አድርጎ ደግሞ የብተጉነ ቢዛሊከ ፈድለን ሚነላሂ ወሪድዋና የአላህን ስብሓነሁ ወተዓላ ፈድል የእሱን ረሕመት የእሱን ውዴታ ተፈልጎበት ሲሰጥ ደግሞ ሌላ ነገር ሳይሆን የአላህን ውዴታ ፈድለን ሚነላሂ ወሪድዋና ይሄ ተፈልጎበት ነው መሰጠት ያለበት። ፈዩዘኩነ ቢዛሊከ አንፉሰሁም ዘካ በመስጠት ነፍሳቸውን ያጠራሉ። ዘካ የተባለው እንግዲህ ስለሚያጠራ ነው። ዘካ ማለት አጠራ ማለት ነው። ሰውየውን ነፍሱን ያጠራዋል ዘካ። ሁለተኛ የሰውየውን ቀልቡን ነፍሱን እንደሚያጸዳው ሁላ ገንዘቡን ያጸዳል። በሁለቱም በኩል ተጥሂር ነው ማለት ነው። ፈዩዘኩነ ቢዛሊከ አንፉሰሁም ወዩጠሂሩነ አምዋለሁም ይላል። ይሄ ነፍሳቸውን ያጠራሉ፣ ያጸዳሉ፣ ገንዘባቸውንም እንዲሁ ያጸዳሉ። ወየንፈዑነ ኢኽዋነሁም ሚነል ፉቀራኢ ወልመሳኪን ወንድሞቻቸውን ከድሆችና ከምስኪኖች ይረዳሉ። ወገይሪሂም ሚን ዘዊል ሓጃት ከዚህም ውጭ ያሉት ከፉቀራዎችና ከምስኪኖች ውጭ ያሉትንም የሐጃ ባለቤቶች ከሐጃቸው ይገላግሉበታል። ምስኪን ፈቂር ባይባልም እንኳ ባለዕዳ ሊሆን ይችላል፣ ኢብኑ ሰቢል ሊሆን ይችላል። ኢብኑ ሰቢል አገሩ ላይ ሀብታም ሊሆን ይችላል። ግን እዚህ መንገድ ላይ ብር አጣ፣ ተበደርና ሂድ አያስገድደውም ሸሪዓው። ከዘካ ተቀብሎ መሄድ ይችላል ሰውየው። وينفعون إخوانهم من الفقراء والمساكين وغيرهم من ذوي الحاجات ያለው ለዚህ وقد سبق بيان مستحق الزكاة الواجبة في المجلس السابع عشر. በ17ኛው መጅልስ ማናቸው ዘካ የሚገባቸው ሰዎች የሚለውን አህሉ ዘካ በሚል 8 ሰዎችን አይተናል። والوصف الرابع አራተኛው ወስፍ እንግዲህ አላህ ሙስሊሞችን ይረዳ ዘንድ ሙስሊሞች ድል ያገኙ ዘንድ ምን አይነት ባህሪያት መያዝ አለባቸው የሚለው ሲዘረዘሩ ሶስት በዝርዝር ያየናቸው አሉ። አራተኛው አልአምሩ ቢልማዕሩፍ በመልካም ነገር ማዘዝ ነው። በመልካም ነገር ስታዝ እከሌ ሰርቶታል እከሌ አልሰራውም የሚባል የለም። ሁሉም መልካም የሆነ በአጠቃላይ መታዘዝ መቻል አለበት። ሙንከር ደግሞ ሲከለከል፣ ጥፋት ሲከለከል እነከሌ ስላሉበት ከወዲህ ከዚህ በኋላ ያለውን አልከለከልም የሚባል ነገር የለውም። ማንም ይኖርበት ማንም ይውደቅበት ያ ሙንከር መወገዝ መቻል አለበት። በሸሪዓው በኩል ሙንከር እስከሆነ ድረስ ጥፋት እስከሆነ ድረስ መነገር መቻል አለበት። ይመጣል አምስተኛው ወስፍ ላይ። አራተኛው ወስፍ ይሄን አምር ቢልማዕሩፍ ወልማዕሩፍ ማዕሩፍ ማለት ኩሉ ማ አመረ አላሁ ቢሂ ወረሱሉሁ አላህና መልእክተኛው ያዘዙት ነገር በአጠቃላይ ማዕሩፍ ይባላል። ሚን ዋጅባትን ወሙስተሐባት በዋጅብነት የታዘዙ ትእዛዛትም በሙስተሐብነት የታዘዙም ይወደዳሉ ተብለው የተባሉ በሸሪዓ በኩል አምር ናቸው። እነዚህ ሁሉ ማዕሩፍ ናቸው። የእሙሩነ ቢዛሊክ እነዚህ የአላህ ባሮች ማለት ነው። ነስርን የሚፈልጉ ሰዎች ያዛሉ። ኢሕያአን ሊሸሪዓቲላህ የአላህን ሸሪዓ ህያው ለማድረግ ብለው በመልካም ያዛሉ። ወኢስላሐን ለማስተካከል ለዒባዲሂ የአላህን ባሮች፣ ወስትጅላበን ሊረሕመቲሂ ወሪድዋኒሂ የአላህን ረሕመትና የእሱን ውዴታ ደግሞ ለማምጣት። አምር ቢልማዕሩፍ ካለ የአላህ ረሕመት ይመጣል። በመልካም ማዘዝ ካለ። ፈልሙእሚኑ ሙእሚን የሆነ ሰው ልልሙእሚኒ ለሙእሚን ከልቡንያኒ ልክ እንደ ግንባታ ነው። የሹዱ ባዕዱሁ ባዕዳ ከፊሉ ከፊሉን የሚያጠናክር ይሆን። ፈከማ አነ ልሙእሚነ ዩሕቡ ሊነፍሲሂ አን የኩነ ቃኢመን ቢጣዓቲ ረቢህ አንድ ሙእሚን ለራሱ የጌታውን ትእዛዝ የሚታዘዝ መሆንን እንደሚወደው ፈከዛሊከ የጅቡ አን ዩሕበ ሊእኽዋኒህ ልክ እንደዚሁ ለወንድሞቹ ሊወድ ይገባል። ሚን አልቅያሚ ቢጣዓቲ ላሂ የአላህን ትእዛዝ ቀጥ ብለው እንዲቆሙበት ማ ዩሕቡ ሊነፍሲህ ለራሱ የሚወደውን ነገር ለእነሱ ሊወድላቸው ይገባል። ወልአምሩ ቢልማዕሩፍ በመልካም ነገር ማዘዝ عن ኢማን ወተስዲቅ ከኢማን ተነስቶ ማለት ነው። ዝም ብሎ ባስመሳይነት ማዘዝ ሳይሆን ከኢማን ተስዲቅ እውነት ብሎ ተቀብሎ በዚህ አይነት አምር ቢልማዕሩፍ ካለ የስተልዚሙ ያስይዛል አን የኩነ አልአሚሩ ቃኢመን ቢማ የእምሩ ቢህ የሚያዘው ሰው ራሱ በሚያዘው ነገር የቆመ መሆኑን ያስይዛል። ለምን? ተስዲቅ ካለ እሱ እውነት ብሎ ከተቀበለው ካመነበት ለምን እሱ አይተገበርም? ስለዚህ የስተልዚም ያ ሰው አሚር የሆነው ሰው የሚያዘው ሰው አሚር ማለት አዛዥ ማለት አሚር የሆነው ሰው أن يكون يستلزم أن يكون الآمر قائما بما يأمر به በሚያዝበት ነገር ሊተገብር እንደሚገባ እሱ ራሱን አዞ ሊገኝ እንደሚገባ ያስይዛል። ይሄ ነው لأنه يأمر به عن إيمان አምኖበት ነውና ምን የሚያደርገው የሚያዘው واقتناع بفائدته ፋኢዳውንም እንደዚሁ اقتناع ማድረግ አለበት ነው መጠቀም አለበት። ወሰመራቲሂ የሱን ሰመራው العاجلة والآجلة العاجلة ዱንያዊ አጂላ አኽራዊ የሆኑ ጥቅሞቹንም መጠቀም መቻል ይኖርበታል ማለት ነው። ና الوصف الخامس አምስተኛው ወስፍ እንግዲህ ነስር እንዲኖር ከአላህ ነስር እንዲኖር ተውሂድ አለ መጀመሪያ፣ ሶላት ማቋቋም አለ፣ ማቆም ሳይሆን ማቋቋም።
ሁለት ዘካ መስጠት፣ ሶስት በመልካም ማዘዝ፣ አራት ከመጥፎ መከልከል፣ አምስተኛ ነህይ ዐኒል ሙንከር ወነሀው ዐኒል ሙንከር። ወልሙንከሩ ሙንከር ማለት ኩሉ ማ ነሀ አላሁ ዐንሁ ወረሱሉሁ፣ አላህና መልእክተኛው የከለከሉት ነገር በአጠቃላይ ሙንከር ይባላል። ሚን ከባኢር ዙኑቢ ወሰጋኢሪሃ፣ ከትላልቅ ወንጀልም ይሁን ትናንሽ ወንጀል። ከባኢር የሚባለው ዑለሞች መካከል በቁጥር ይገደባል ወይ ኺላፍ አለ። አልኢማሙ ዘሀቢ ከባኢር የሚባል ኪታብ አላቸው። 70 ጠቅሰዋል ከባኢር በሚባለው ኪታባቸው ውስጥ። ሌሎቹም እንደዚሁ ከባኢር ጽፈዋል። እነዛም አዘዋጅር አኒል ከባኢር የሚል ኪታብ ተጽፏል። የመሳሰሉ እነዚህ ሁሉ ብዙ ጠቅሰዋል። እነዚህ ከባኢሮችን በተመለከተ አብዱላህ ብን አባስ ሲጠየቁ ከ700 ያልፋሉ ብለዋል። ከባኢር የሚባሉ ወንጀሎች ከ700 ያልፋሉ። ዋና ዋናዎቹ ከእስልምና የሚያስወጡት አሽርኩ ቢላሂ ተባረከ ወተዓላ፣ አልኩፍር፣ አስሲሕር እነዚህ ናቸው። ሲሕር ሁለት አይነት ነው። አንዱ ከእስልምና ያስወጣል፣ አንዱ ሙሉ ለሙሉ አያስወጣም። ሙሉ ለሙሉ አያስወጣም። ከእስልምና ያስወጣል የሚባለው ከሸያጢኖች ጋር ትስስር ያለውና ሸያጢኖችን መረጃ መቀበል ካለ ያከፍራል። ይሄ ሙሉ ለሙሉ ለምን ሸያጢኖቹ መረጃ አይሰጡትም? ለሸያጢኖቹ ዒባዳ አድርጎ እንጂ። ሸያጢኖቹ ዝም ብለው ተራ ዝም ብሎ የሚሸወዱ አይደሉም። ተራ ዝም ብለው የሚሸወዱ አይደሉም። ማለቴ አሁን አንድ ዱርዬ ብታገኘው ዝም ብሎ ይሸወድልሃል። ሊሸውድህ ይሞክራል እኮ እሱ እንደው አቂል ሆነህ ማለት ነው። አንተ ከሱ የበለጠ አቅልህ ሙሉ ነው። ብዙ ነገሮችን ነው የምታስበው። እሱ የሚያስበው አንዴ በቃ ሊያጠፋፋት ነው እንጂ ከዚህ የዘለለ ምን ጭንቅላቱ አይራመድም። ግን አንተን ሊሸውድ ነው የሚሞክረው እሱ። ሸይጣን እንደዚህ ነው። ኸይር ነገር አያስብም ለማሰቡ በኩል ግን በተንኮል በኩል የረቀቀ ነው። ስለዚህ ለመሸወድ ነው የሰው ልጆችን ጥረት የሚያደርገው ማለት ነው። ታዲያ በዚሁ በሽወዳ ሂደት ውስጥ ምን አለ ማለት ነው? አንድ ነገር ሰጥቶኝ አንድ ነገር አጠፋለታለሁ የሚለው መሰለን ሸይጣን ለሰው ልጆች የሆነን ደበቅ ያለን ነገር ሰተር ያለን ነገር እንዲያውቁ ሲያደርጋቸው አንዳንድ የሚያውቃቸው ገይብያቶች አሉ። ሸይጣን ለምን ገይብ የሚባለው ነገር እሱ ራሱ ወደ ሁለት ስለሚከፈል ገይብ የሚባለው ነገር ሙሉ ለሙሉ ገይብ ያልሆነ አለ። ሸያጢኖች ሊታወቅ የሚችል ሙሉ ለሙሉ ገይብ ስላልሆነ ማለት ነው። ምሳሌ ከዚህ በፊት ጠፍቶ ያለ እቃ ይሄ ሙሉ ለሙሉ ገይብ ነው ማለት አንችልም። ሲጠፋ እንኳን አይደለም ያየ ሸይጣን ያየ ሰው ይኖራል። እንኳን አይደለም ያየ ሸይጣን ያየ ሰው ይኖራል። ያየው ሸይጣን ታዲያ ምን ያደርጋል? ጠንቋይ ለሚባሉ ሸይጣን አይደል ማጥመም አይደል የሰው ልጆችን ዓላማ። ለአንድ ሳሂር ይመጣና ምን ይለዋል? እንዲህ የጠፋ ነገር አለ ብሎ ይነግረዋል። ወይም ደግሞ ሰውየው መጥቶ በጠየቀው ጊዜ እሱ ጋር ያለው ቀሪን፣ እሱ ጠንቋዩ ዘንድ ያለው ቀሪን፣ የእሱ ኻዲሞች የሆኑት ጂኒዎች ቶሎ ብለው ከማን ጋር ይነጋገራሉ? ከሰውየው ከዚሁ ሊጠይቅ ከመጣው ሰውዬ ቀሪን ጋር ይነጋገራሉ። ይሄ ሰውየው ላይ ያለው ቀሪን የሰውየው ቁራኛ ሸይጣን ደግሞ ያ ነገር ሲጠፋ በደንብ አይቷል። ቶሎ መረጃ ይሰጣል ማለት ነው። ለዚህ እዛ እንግዲህ እንደ አዋቂ ሆኖ ምን ይለዋል? አንተ እንደውም ወንዝ ተሻግረህ አልነበረም? እንደዚህ ሆነ አልነበረም? እዛ ጋር ነው የጠፋው፣ ይገርምሃል። እንዲህ እያለ ይነግረዋል። እሱ አሁን አሁን ነው የሰማው ከነዚህ ከጂኒዎቹ ነው ተቀባብሎ ያረፈለት። ግን እንደው አላህ ሲፈጥረው የሚያውቅ አስመስሎ አላህ ሲፈጥረው ራሱ አንድ ነገር በሱ ላይ የተሰወረ ነገር ያለ የሌለ አስመስሎ በዚህ አይነት ነው የሚናገረው። የዚህ ጊዜ ጃሂል እንግዲህ ፍንግል ይላል ማለት ነው።
እሱ ፊት መደፋት ነው፣ እሱ ስር መነስነስ ነው። ከዛ የያዘውን ነገር በአጠቃላይ እንግዲህ በዚህ አይነት ከሸያጢኖች ጋር የሚሰሩ ካሉ ረበና እስተምተዐ ባዕዱና ቢባዕድን ወበለግና አጀለና አለዚ አጀልተ ለና ነው። ቁርአን ላይ ጀሀነም ውስጥ ሲሰቃዩ የሚሉትን አላህ አምጥቷል። ጌታችን ሆይ አንዳችን በአንዳችን ሲጣቀም ነበር፣ አንተ የቀጠርከው ቀጠሮ እስከደረሰ ድረስ ሞታችን እስከመጣ ድረስ ዝም ብሎ አንዱ ለአንዱ ሲኸዳደም ነው የኖረው። ይሄ ያጨስለታል፣ ያርድለታል፣ ለሱ ብሎ በደም ይታጠባል፣ ደም ይለቀልቃል። ይሄ ሰው የተባለው። ጂን የተባለው ደግሞ ለሱ ሲታረድለት፣ ሲሰገድለት፣ ሲጨስለት፣ እልል እልል እየተባለ ሲዘፈንለት፣ ከበሮ ሲደለቅለት፣ ዋይ ዋይ እያሉ ሲያጓሩለት ነው የኖሩለት ማለት ነው። ስለዚህ ይሄ ሁሉ ማጓራት፣ ይሄ ሁሉ መደለቅ፣ ይሄ ሁሉ ማጨብጨብ፣ ይሄ ሁሉ እልልልል በሌሊት እየተነሱ ለአላህ ተነስተው የአላህ ባሮች አላህ በሚቀርብበት ሰዓት አላህን በሚለምኑበት ጊዜ ሌሊት እየተነሱ የሚያጓሩት እንግዲህ ለሸይጣን ዒባዳ ሆኖ ነው ያረፈው። እሱም ማምለክ ነው የተያያዙ ሰዎች። ስለዚህ ይሄ ኩፍር ነው፣ ሽርክ ነው። ማንም ያደርገው ይሄ ሽርክ ነው፣ ኩፍር ነው፣ ከአላህ መንገድ መውጣት። የዚህ አይነት ሲሕር አለ። ሁለተኛው ሲሕር ከሸያጢኖቹ ጋር ምንም አይነት መያያዝ ሳይኖረው ዝም ብሎ አስማት ያለው ነገር በተለያየ መድኃኒት ምናምን አስመስሎ የሆነ ትብታብ ነገር መስራት። ይሄኛው እዛም ባይደርስ ከዚሁ ከመንገዱ ላይ ወደ ሲሕር ወሰድ ወደ ትልቀኛው ሲሕር የሚወስድ በመሆኑ ይሄ ሚነል ከባኢር ነው ይላሉ ዑለማዎች። አልሙሂም ያም ሆነ ይህ ሲሕር ከትላልቅ ከሚባሉት ወንጀሎች ውስጥ ነው። ትላልቅ ከሚባሉ ወንጀሎች ውስጥ ሰው መግደል የሚባለው ነው። አላህ Subhanahu Wa Ta'ala ሰው የሚገሉ ሰዎችን ومن يقتل مؤمنا متعمدا فجزاؤه جهنم خالدا فيها ጀሃነም ውስጥ የዘወተረ ነው ብሎ ተናግረዋል። ይሄ የዘወተረ ነው የሚለው አባባል ለማክፈር ነው እንዴ ተብሎ ሲባል ላ ለማክፈር ሳይሆን ከሌሎቹ ወንጀሎች ጀሃነም ውስጥ የሚያዝ የበለጠ በጣም ለብዙ ጊዜ የሚያቆይ ለማለት ነው ብለው ዑለማዎቹ ፈስረዋል። አልሙሂም ቀትሉ ነፍስ ከባኢር ከሚባሉት ውስጥ ነው። ከባኢር ከሚባሉት ውስጥ ወደ ጦር ግንባር ከወጡ በኋላ ከሙስሊሞች ጋር ተሰልፎ ጦር ግንባር ከወጣ በኋላ ከዛ በኋላ ሸሽቶ ወደ ኋላ መመለስ ይሄ ከባኢር ዙኑብ ከሚባሉት ውስጥ ነው። ከነዚህ ከባኢር ከሚባሉት ውስጥ ነብዩ ሰለላሁ ዐለይሂ ወሰለም ከጠቀሷቸው ውስጥ ቀዝፉል ሙሕሰናት ልሙእሚናት الغافلات ንጹህ የሆኑ ንጹህ ሴቶችን በዚና የማይጠረጠሩትን ዚና አድርጋለች እያሉ ማውራት የመሰለ ይሄ ሚን ከባኢር ዙኑብ ነው። ራሱ ዚና መስራት ሚን ከባኢር ዙኑብ ነው። ውሸት መዋሸት ሚን ከባኢር ዙኑብ ነው። በነገር ማዋሰድ ሚን ከባኢር ዙኑብ ነው። ሰውን ማማት ሚን ከባኢር ዙኑብ ነው። እንዲህ እያል በጣም የሸሪዓው እርግማን የመጣባቸው የሸሪዓው ገለልተኝነት የመጣበት አላህ እኔ ከሱ የጠራው ነኝ ብሎ ያለበት ቃል ካለ ወይም አላህ ከኔ ጋር ጦርነት መግጠም ነው ይሄ ብሎ ያለበት ነገር ካለ እነዚህ ሁሉ ሚን ከባኢር ዙኑብ ናቸው ይላል። ከባኢር ዙኑብ ከሰጋኢር ዙኑብ መነጠሉ ለምንድን ነው ያስፈለገው ከተባለ ወንጀል እንደ ወንጀልነቱ ሁሉም ትልቅ ነው። ሲጀመር ወንጀል እንደ ወንጀልነቱ ጥሩ አሪፍ የሚባል ወንጀል የለም። ወንጀል እንደ ወንጀልነቱ ጥፋት ነው። ከምን አንጻር ካየነው የተወነጀለውን ካየነው የተወነጀለው ማን ነው? አላህ ነው። ወንጀል የተፈጸመው ይሄ ወንጀል ነው ብሎ ያስቀመጠውና ህጉ ስርዓቱ የተጣሰበት አላህ። ከዚህ አንጻር ስናየው ትልቅን ጌታ መዳፈር ነውና ትልቅ ነው ወንጀል የሚባለው ነገር። ነገር ግን ከሚያመጣው መዘዝ አንጻር ከአላህ Subhanahu Wa Ta'ala ራህመት ከማግኘት አንጻር ሲታይ ግን አላህም ከፋፍሎ ትናንሽና ትላልቅ ብሎታል። ሙእሚኖችን በተመለከተ ከባኢር ዙኑብን ጭራሽ በጣም እንደሚጠነቀቁ ቁርአን ላይ ያስቀምጣል። الذين يجتنبون كبائر الإثم ይላል والفواحش إلا اللمم። ከባኢር الإثምንና ፈዋሂሽን ይጠነቀቃሉ ለመመን ሲቀር ይላል። ለመም ማለት ትናንሽ ወንጀሎች ናቸው። ከዛ ቀጥሎ ምን ስለሚል إن ربك واسع المغفرة ጌታ አላህ መግፊራው የሰፋ ነውና ትናንሹን እንኳ إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم እንደሚለው ሌላ ቦታ ላይ ማለት ነው። ትላልቁን የምትጠነቀቁ እንደሆን ይሄ እነዚህ ትናንሾቹን ሰይአት እንምርላችኋለን ይላል። ይሄ ከባኢር የሚባለው እነዚህ አሁን የጠቃቀስናቸው ናቸው። እንደው ለናሙና ያህል ማለት ነው። ለናሙና ያህል አሁን የጠቃቀስናቸው ናቸው እንጂ በጣም ብዙ ናቸው። በዓድ ሳይሆን በሲፈት ብንይዛቸው የተሻለ ነው። አላሁ ስብሓነሁ ወተዓላ ቁርአን ላይ የአኽራም ይሁን የዱንያ ቅጣትን የዛተበት ወንጀል ከተገኘ ከቢራ ለመሆኑ ማስረጃ ነው። ትልቅ ወንጀል ነው ማለት ነው። ይሄ ነገር የግድ ከባኢር ውስጥ ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም መጥቀስ አይጠበቅባቸውም። አንድን ወንጀል ትልቅ ወንጀል መሆኑን ለማወቅ ከተፈለገ ሐድ የመጣበት ወንጀል ከሆነ፣ ከፋራ የመጣበት ከሆነ፣ ላዕን የመጣበት ከሆነ፣ ተብሪያ የመጣበት ከሆነ፣ ኢማን የለውም በሚል የተገለጸ ከሆነ የመሳሰሉ እነዚህ አሁን የጠቀስኳቸው ባህሪያቶች የተንጸባረቀባቸው ከነብዩ ሰለላሁ ዐለይሂ ወሰለም ዘንድ በዚህ አይነት የተነገሩ ሐዲሶች ያሉበት ወንጀል በአጠቃላይ ምንድነው? ከባኢር ከሚባሉት ውስጥ ነው። ከባኢር የሚባለው ከሰጋኢሩ ለየት የሚለው ከቢራን ወይም ትልቅን ወንጀል አላህ በኸይር ስራ አይምርም። ልዩነቱ ይሄ ነው። በኸይር ስራ አይምርም። ኸይር ሰራህና ዚና አይማርም። ኸይር ሰራህና ሰው ማማት አይማርም። ሰው መሳደብ አይማርም። ሰው መግደል አይማርም። የመሳሰለ ማለት ነው። እንዴት ነው የሚደረገው ታዲያ ከተባለ የግድ ምን ያስፈልጋቸዋል ማለት ነው? ተውባ ያስፈልጋቸዋል። ግን ይሄ ብሎ ማለት አላህ Subhanahu Wa Ta'ala እንደው አኺራ ላይ እንደ ሽርክ ሰውየው ተውባ ካላደረገ አይምረውም ማለት ነው ወይ ከተባለ ላ፣ አላህ ሊምረውም ይችላል ላይምረውም ይችላል። ነገር ግን ዋና እኛ ያለንበት ምንድነው? በኸይር ስራ አይታበስም። ባጭሩ በኸይር ስራ አይታበስም። ከባኢር የሚባለው በኸይር ስራ አይታበስም። ሰጋኢር የሚባለው ሴት ማየት የመሰለ መጨበጥ እንኳ ምን ይላል? መጨበጡ ትንሽ ከበድ ይላል። ሐዲስ ላይ ሲመጣ ነብዩ ሰለላሁ ዐለይሂ ወሰለም لأن يطعن في رأس أحدكم በአንዳች بمخيط የሆነ መርፌ ነገር እንደው ጠንከር ያለ መርፌ ተይዞ ጭንቅላቱን አንድ ሰው ቢሰነጠቅ ይሻለዋል من أن يمس امرأة لا تحل له ለሱ ሐላል የማትሆን ሴት ከመዳበስ ከመንካት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ መንካቱ ተለቅ ሊል እንደሚችል ይሄ ሐዲስ ያሳያል። ለምን ዛቻ ያለበት በአጠቃላይ ቅድም እንዳልኩት ወደ ከቢራ ይዞራል ብለው ዑለማዎቹ ስላሉ ማለት። ከዛ ውጪ ሴትን ማየት የመሰለ ወይም አጅነቢይ የሆነ ነገር ማየት የመሰለ እና እነዚህ ሌላም እንደዚሁ በአይን በጆሮ ምናምን የምንሰማቸው ሰጋኢር የምንላቸው ነገሮች ሊሆኑ ይችላሉ። እነዚህ ሰጋኢር የሚባሉት ናቸው። እነዚህ ምን ያስምራቸዋል? እነዚህን ውዱእ ስታረግ፣ ወደ ሰላት ስትሄድ፣ ከሰላት እስከ ሰላት፣ ከጁሙዓ እስከ ጁሙዓ፣ ከረመዳን እስከ ረመዳን እነዚህ ያብሷቸዋል። ነብዩ ሰለላሁ ዐለይሂ ወሰለም الجمعة إلى الجمعة ورمضان إلى رمضان مكفرات لما بينهن إذا اجتنبت الكبائر። ትላልቅ ወንጀል ራቅ ከተባለ ጁሙዓ እስከ ጁሙዓ፣ ረመዳን እስከ ረመዳን በመካከላቸው ላለው አባሽ ነው ብለዋል። ይህንን ስንል ትናንሽ ወንጀል ብለን የጠቀስነው ነገር ሰውየው እስካልዘወተረበት ነው ትንሽ የሚሆነው ይላሉ አብዱላህ ብን አባስ። ምን ስለሚሉ لا كبيرة مع الاستغفار ولا صغيرة مع الإصرار። እዛው ላይ ሰውየው እየጸና ሁሉ ጊዜ የቦካበት ትንሽ የለም፣ ትንሽ የለም። ሁሉ እየጸናበት ከሆነ ሰውየው ቢያንስ ምን ማድረግ አለበት? አንድ ሰሞን ተፈትኖበት ከሆነ አስተግፊሩላህ ወአቱቡ ኢለይህ ብሎ ተመልሶ ከዛ በኋላ ተሳስቶ ይሻላል እንጂ ጸንቶበት ሁሉ የሚሄድ ከሆነ ጸንቶ ከመቀጠል ጋር ትንሽ የለም። ትንሹ ምን ይሆናል? ከቢራ ይሆናል። ሲደጋገም ትንሹ ወንጀል ትልቅ ይሆናል። ላ ከቢረተ መዓ الاستغفار ከእስትግፋር ጋር ደግሞ ትልቁም የለም። ትልቁንም ወንጀል ወደ አላህ ከተመለሰና እስትግፋር ከጠየቀ ተውባ ካደረገ ይሄ ደግሞ ይማራል ብለው ይላሉ። ናም። ስለዚህ ከባኢሩ ዙኑብና ሰጋኢሩ ዙኑብ ማወቁ በጣም አስፈላጊ ይሆናል። አልሙሂም በምንድን ነው ያነሳነው? ሙንከር ሲባል በሸሪዓው በኩል ሙንከር ሲባል ከባኢሩንም ሰጋኢሩንም ይከታል። ስለዚህ እነዚህ እንኳን ሰጋኢር ናቸው ችግር የለውም አይባልም ማለት ነው። ናሂ ሲደረግ ሙንከር ናሂ ይደረግ ሲባል ከሰጋኢሩ እስከ ከባኢሩ ያለው ሁሉም ነው የሚገባው ሙንከር ተብሎ መወገዝ ያለበት ነው። ሚማ የተዓለቁ ቢልዒባደቲ ከዒባዳ ጋር ተያያዥነት ያለው ጥፋት ሊሆን ይችላል። ለምሳሌ ዒባዳን ከአላህ ውጭ ማድረግ ይሄ ሽርክ ትልቅ ሙንከር ነው፣ አቻ የሌለው ሙንከር ነው።
أو الأخلاق ወይም ከስነ ምግባር ጋር ያለ ችግር። ስነ ምግባር ማለት ከሰዎች ጋር ያለን ግንኙነት ነው። أو المعاملة ወይም ከሰዎች ጋር ያለ ግንኙነት ይለዋል። ያው ነው أخلاق معاملة። ينهون عن ذلك كله ከዚህ ሁሉ በዚህ ዙሪያ ከሚፈጠሩ ከሆኑ ችግሮች ሁሉ የአላህ ባሮች ይከለክላሉ። صيانة لدين الله ለምን? የአላህን ዲን ለመጠበቅ፣ وحماية لعباده የእሱን ባሮችም እነሱን ለመጠበቅ ሲሉ፣ واتقاء ለመጠንቀቅም لأسباب الفساد والعقوبة የፈሳድን ሰበቦችና የአላህን ቅጣት ሰበብ ለመራቅ ለመጠንቀቅ ሲባል። فالأمر بالمعروف والنهي عن المنكر በመልካም ነገር ማዘዝ ከመጥፎ ነገር መከልከል دعامتان قويتان لبقاء الأمة دعامتان ምሰሶዎች ናቸው፣ قويتان ጠንካራ የሆኑ لبقاء الأمة ለኡማው ቀሪነት፣ እቺ ኡማ እንዳጠፋ ለቀሪነቷ ዋስትና ምንድነው? أمر بالمعروف نهي عن المنكر وعزتها ለበላይነቷም ووحدتها ለአንድነቷም ጭምር أمر بالمعروف نهي عن المنكر እስካለ ድረስ ሰዎች አንድ ይሆናሉ። ይሄ በጠፋ ቁጥር ደግሞ ይለያያል። ሰዎች ከመጥፎ ነገር የሚከለክላቸው ሰው ከሌለ ይበታተናሉ። ራሱ መዓሲ እንኳን አይደለም ህብረተሰብን ሁለት ወንድማማቾች ቢኖሩ ቢለያዩ ወንጀል ነው እንጂ አላለያያቸውም ይላሉ ዑለማዎች። ሁለት ሰዎች አብረው መግባባት ችለው ሰላም ሆነው እየኖሩ እያለ ቢጣሉ አላህ በወንጀላቸው ነው ያጣላቸው። ይሄንን ይላሉ። المهم حتى لا تتفرق بهذه الأهواء በተለያዩ ዝንባሌዎች፣ ስሜቶች ህብረተሰብ እንዳይበታተን ወተተሸተተ ቢሃ المسالك ይሄም መንገድ ያስኬደኛል፣ ይሄም መንገድ ያስኬደኛል እያሉ መሳሊኮች ወይም መሄጃዎችም እንዳይበታተኗቸው ሰዎችን የግድ መማረግ ያስፈልጋል። አምር ቢልማዕሩፍ ነህይ ዐኒል ሙንከር ግድ፣ በጥሩ ነገር ማዘዝ ከመጥፎ ነገር መከልከል ግድ ነው። ولذلك كان الأمر بالمعروف والنهي عن المنكر من فرائض الدين። እዚህ ነው ይላል። በጥሩ ነገር ማዘዝ ከመጥፎ ነገር መከልከል ከዲኑ ግዴታዎች ውስጥ ነው፣ ሱና አይደለም። በጥሩ ማዘዝ ከመጥፎ መከልከል ሱና አይደለም፣ ፈርድ ነው። ፈርድ ነው። ፈርድ ነው ስንል ግን ምን አይነት ፈርድ ነው ማለትን መጠየቅ ጥሩ። ፈርድ ዓይኒ ነው ወይ ልክ እንደ ሰላት በእያንዳንዱ ሰው ላይ የሚወጅብ ነው ከተባለ لا፣ أمر بالمعروف نهي عن المنكر فرض الكفائي ነው። فرض الكفائي ነው ስንል የሆኑ ሰዎች أمر بالمعروف نهي عن المنكر የሚያደርጉ በአንድ ሀገር ላይ ካሉ ከሌሎቹ ላይ ይወድቃል። ሌሎች ባይናገሩም የተናገሩ ሰዎች እስካሉ ድረስ ችግር የለም። ሁሉም ካልተናገረና ሁሉም ዝም ካለ አፉን ከለጎመ ሁሉም ከአላህ ፊት ይቀጣል። ለምን? كانوا لا يتناهون عن منكر فعلوه ከሚተገብሩት ከሆነ ወንጀል አንዱ አንዱን እጅ መያዝ አንዱ አንዱን መከልከል አልቻለምና ማለት ነው። ሁሉም የጥፋቱ ሰለባ ይሆናል። ናም على كل مسلم ومسلمة مع القدرة በየሙስሊሙ ላይ እንግዲህ ግዴታ ይሆናል ሲል በኪፋይ መልክ ማለት ነው። مع القدرة ከችሎታ ጋር፣ ችሎታ ከሌለስ እኔ أمر بالمعروف نهي عن المنكر ሳደርግ የተናገርኩበት ርዕስ ዛሊም የሆነ መንግስት ይኖራል፣ ያሳስረኛል ወይ ያስገድለኛል ብሎ የሚፈራ ከሆነ مع القدرة ነው አላህ የጣለበትና መዝለል ይችላል። ያን ولتكن منكم أمة يدعون إلى الخير አላህ Subhanahu Wa Ta'ala እንዲህ ይላል፣ ولتكن منكم ከእናንተ ውስጥ ይኖሩ أمة ህዝቦች يدعون إلى الخير ወደ ኸይር የሚጣሩ ويأمرون بالمعروف በመልካም የሚያዙ وينهون عن المنكر ከመጥፎ የሚከለክሉ ይኑሩ። وأولئك እነዚያ ደረጃቸው ላቅ ያለው በጥሩ የሚያዙ ከመጥፎ የሚከለክሉት هم المفلحون እነሱ ናቸው ፈላህ የሚወጡት ይላል። ከነሱ ውጪ ማንም ፈላህ የሚወጣ እንደሌለ አስመስሎ ነው የተናገረው። እንደው ምን ሲል هم المفلحون ብሎ ነው የተናገረው። نعم ولا تكونوا አለ ቀጥሎ አትሁኑ አለ كالذين تفرقوا واختلفوا من بعد ما جاءتهم البينات من بعد ما جاءهم البينات በይናቶች አብራሪ የሆኑ ማስረጃዎች ከመጡላቸው በኋላ እንደተለያዩትና እንደተነጣጠሉትም አትሆኑ። ተፈሩቅ ማለት መነጣጠል ነው። እኽቲላፍ የሐሳብ ልዩነት ነው። ተፈሩቅ ጭራሽ በቃ የሚገናኝበትም ነገር የለም። ክፍልፍል ብሎ ቡድን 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 መያዝ ነው። አላህ ይጠብቀን። ይሄ አደጋ ነው። አላህ በሰዎች ላይ ሲቆጣ ነው እንዲህ ያለ ነገር የሚመጣ።
ወላ ተኩኑ ከለዚነ ተፈረቁ እንደተከፋፈሉት አትሁኑ ይላል። ወእኽተለፉ እንደተለያዩትም ሚን ባዕድ ማ ጃአሁሙል በይናት ማስረጃዎች ከመጡላቸው በኋላ አብራሪ የቁርአን አንቀጾች ወደነሱ ከመጡ በኋላ እንደተለያዩቱ አትሁኑ። ወኡላኢከ እነዚያ ለሁም ዐዛቡን ዐዚም ለነሱ ከባድ የሆነ ቅጣት ነው ያላቸው ይላል። ፈለውላ አልአምሩ ቢልመዕሩፊ ወነህዩ ዐኒል ሙንከር በጥሩ ነገር ማዘዝ ባይኖር ከመጥፎ ነገር መከልከል ባይኖር ለተፈረቀ الناس ሺያዓን ሰዎች የተለያየ ቡድን ሲሆኑ ይለያያሉ። ሺያዓ ማለት ቡድን ማለት ነው። ሺያዓ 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 ሺያዓን ይባላል፣ አንድ ላይ ሺያዕ ይባላል ጀምዑ። ቡድን ቡድን እየሆኑ ሰዎች ይሄዳሉ። አምር ቢልማዕሩፍ ከሌለ ናህይ አኒል ሙንከር ከሌለ ያም እንግዲህ በሀዋው ነው፣ ያም በዚህ ያስኬደኛል ብሎ እሱ ሌላ ደግሞ ሌላ ሀዋ ይኖረዋል፣ ሌላ ሰው ደግሞ ይሄም በሌላ መንገድ ይወጣል፣ ያኛውም በሌላ መንገድ ይወጣል። ሰዎች አንድነት የሚባል ነገር ያጣሉ ማለት ነው። ወተመዘቁ ይለያያሉ፣ ይበጣጠሳሉ። ኩለ ሙመዘቅን መበጣጠስን ሁላ ኩሉ ሕዝብን ሁሉም ፓርቲ ሁሉም ቡድን ቢማ ለደይህም ፈሪሑን እነሱ ዘንድ ባለው ነገር ደግሞ ተደሳቾች ይሆናሉ። ሁሉም ራሳቸው የያዙትን ብቻ ነው ሙጥኝ ብለው የሚወዱት ማለት ነው። ወቢሂ በዚህ በአምር ቢልማዕሩፍ ነህይ አኒል ሙንከር በጥሩ ነገር ማዘዝ ከመጥፎ ነገር በመከልከል ነው። ፉضلت هذه الأمة على غيرها እቺ ኡማ ከሌላው ላይ በላጭነት ያገኘችው በዚህ ነው። ስለዚህ ምን መኖር አለበት ማለት ነው? ኡማ ውስጥ በኸይር የሚያዝ ከመጥፎ የሚከለክል መኖር አለበት። በኸይር የሚያዝ ከመጥፎ የሚከለክል መኖር አለበት። ናም አላህ ምን ይላል? ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ናችሁ በላጭ የሆናችሁ ህዝብ። ኡኽሪጀት ሊናስ ለሰዎች ኢዝሃር ከተደረጉ ለሰዎች ገሃድ ከወጡት ተእሙሩነ ቢልማዕሩፍ በመልካም ታዛላችሁ፣ ወተንሀውነ ዐኒል ሙንከር ከመጥፎ ትከለከላላችሁ። እንግዲህ የዚህችን ኡማ ኸይረይነት አላህ Subhanahu Wa Ta'ala ሲያስቀምጥ በመልካም ታዛላችሁ፣ ከመጥፎ ትከለከላላችሁ፣ ወቱእሚኑነ ቢላህ በአላህ ታምናላችሁ ይላል። ወለው አመነ አህሉል ኪታብ ለካነ ኸይረን ለሁም አህሉል ኪታብ የምንላቸው እነሱ ቢያምኑ ኖሮ እነሱ የተሻለ ነበር፣ የተሻለ ነበር፣ ምርጫ የሌለው የተሻለ ማለት ነው። እዚህ የፈለገው ባያምኑ ችግር የለውም እንደማለት አይደለም። ለካነ ኸይረን ለሁም ምርጫ በሌለው መልክ የተሻለ ነበር። ያው ራሳቸውን ነው ያጠፉት ማለት ነው። ሚንሁሙል ሙእሚኑን ከነሱ ውስጥ ሙእሚኖች አሉ የተመለሱ፣ እነ አብዱላህ ብኖ ሰላምን የመሰሉ የይሁዳ ቄስ የነበረው፣ እነ ነጃሽን የመሰሉ ክርስቲያን ከነበሩት ውስጥ ሚንሁሙል ሙእሚኑን ያለው እነሱን ነው። ወአክተሩሁም አብዛኛዎቻቸው ግን አልፋሲቁን እንደነሱ ከመንገድ የወጣ የሌለ የወጡ ናቸው ከመንገድ ይላል። ፋሲቅ ማለት አልኻሪጁ አን ጣዓት ላህ ስብሓነሁ ወተዓላ ከመንገድ የወጣ ከአላህ መንገድ የወጣ ፋሲቅ ይባላል። አልፋሲቁን ብሏቸዋል። ናም ወቢተርኪሂ አምር ቢልማዕሩፍ ነህይ አኒል ሙንከር በመተው በጥሩ ነገር ማዘዝ ከመጥፎ ነገር መከልከል የሚባለው በመተው ሱረት አልማኢዳ ውስጥ ያለው ይመጣል እያለ ነው። ምን ይላል ቁርአኑ? ሉዒነ አለዚነ ከፈሩ እነዛ የካዱት ተረገሙ ይላል። ሚን በኒ እስራኤል ከበኒ እስራኤል ተረገሙ። ዐላ ሊሳኒ ዳውድ በዳውድ አንደበትና ወዒሳ ብን መርየም በዒሳ ብን መርየም አንደበት ተረገሙ። ዛሊከ ይህ የሆነው እኮ ቢማ ዐሰው ሲወነጅሉ በነበረው ሰበብና ወካኑ ያዕተዱን ድንበርም ያልፉ ነበረ። ኢዕቲዳ ያደርጋሉ፣ አንዱ አንዱን ይበድላል። በዚህ የተነሳ በማ አንደበት ተረገሙ ይላል። በነቢዩላህ ዳውድና በነቢዩላህ ዒሳ አንደበት ተረገሙ። ካኑ ነበሩ ላ የተናሀውነ ዐን ሙንከሪን ፈዐሉ ከሰሩት ወንጀል አንዱ አንዱን አይከለክልም ነበረ። ይኸው እንግዲህ የተረገሙበት ሰበብ በነቢዩላህ ዒሳ አንደበት እንዲረገሙ የሆነው ሰበብ በነቢዩላህ ዳውድ አንደበት እንዲረገሙ የሆነው ሰበብ ምንድን ነበረ ማለት ነው? ላ የተናሀውነ ዐን ሙንከሪን ፈዐሉ ከሚያደርጉት ከሆኑት ጥፋት አንዱ አንዱን አይመልስም አይከለክልም ነበር። አጨብጫቢ ሆኖ ነው አንዱ ለአንዱ ያለው። ለቢእሰ ማ ካኑ የፍዐሉን ሲሰሩ የነበሩት ነገር ምንኛ ከፋ ይላል አላህ።
فهذه الأوصاف الخمسة እነዚህ አምስት ጠባያት ባህሪያት ካሉ መታ ተሐቀቀት ይላል፣ በተረጋገጡ ጊዜ مع القيام بما أرشد الله إليه من الحزم الله سبحانه وتعالى የጠቆመበትን ቆራጥነት ከመያዝ ጋር ወልዓዚማ እንዲሁም ዓዚማ ካለ ውሳኔ ካለ ወኢዕዳድ القوة الحسية ቁሳዊ የሆነም ጥንካሬ ማዘጋጀት ካለ حصل النصر بإذن الله በአላህ ፈቃድ ነስር ለሙእሚኖች የተረጋገጠ ይሆናል ይገኛል። እነዚህ አምስት ነገሮች ከተረጋገጡ ተውሂድ፣ ኢኽላስ የመጀመሪያው፣ ሶላት በትክክል ማቋቋም፣ ዘካ በትክክል መስጠት፣ በመልካም ማዘዝ፣ ከመጥፎ መከልከል፣ አምስቱ እነዚህ ናቸው በዚህ የቁርአን አንቀጽ ላይ ያየናቸው ማለት ነው። እነዚህ በተረጋገጡ ጊዜ አላሁ ስብሓነሁ ወተዓላ ያዘዘበትን ሐዝምና ዓዚማ ቆራጥነት ከመጨበጥ ጋር እንዲሁም ቁሳዊ የሆኑ ዝግጅቶችን ከማድረግ ጋር ነስር ይገኛል። ወዕድ አላህ የአላህ ቃል ኪዳን ነው ይላል አላህ። ላ ዩኽሊፉ አላሁ ወዕደሁ አላህ ደግሞ ቃል ኪዳኑን አያጥፍም። ወላኪነ አክተረ ናሲ ላ ያዕለሙን ነገር ግን አብዛኛው ሰው አያውቅም። ያዕለሙነ ዛሂራን ሚን አልሐያት ዱንያ አወቁም ከተባሉ የዱንያ ህይወትን ዛሂሯን ነው የሚያውቋት። ወሁም ዐን አልአኺረቲ ሁም ጋፊሉን እነሱ ከአኺራ እነሱ ዘንጊዎች ናቸው ይላል አላህ። እንግዲህ ያዕለሙነ ዛሂራን ሚን አልሐያት ዱንያ ያለው ይሄ የዱንያን ህይወት ዛሂር ዛሂሯን ብቻ ከላይ ከላይ ማወቅ ነው እንጂ ውስጧን አላወቋትም እያለ ነው አላህ። ውስጧን ቢያውቋት ኖሮ ለአኺራ ወደ መስራት ነው የምትገፋው ዱንያ። ውስጧን ያወቃት እሷ ላይ ሙጥኝ ብሎ ዱንያ ብቻ ይስመር አኺራ የሚባል ነገር የለም ብሎ አይልም ማለት ነው። ፈየሕሱሉ ሊልኡመቲ ሚን ነስሪላህ ይገኛል ለኡማው ከአላህ እርዳታ ማ ለም የኽጡር ለሁም ዐላ ባል ፈጽሞ በልባቸው ውስጥ አስበውት የማያውቁ ይህንን ነገር ቢያሳኩ ማለት ነው። ወኢነ ልሙእሚነ ሙእሚን የሆነ ሰው አልዋሲቀ ቢወዕድላህ በአላህ ቃል ኪዳን የሚተማመን የሆነ ሙእሚን ላ ያዕለሙ ያውቃል ይረዳል አነ አልአስባብ አልማድያ ቁሳዊ ሰበቦች እግረኛ፣ የአየር፣ የባህር የምትለው ማለት ነው። መህማ ቀውየት ምንም ያህል እንኳ ቢጠነክር ፈለይሰት ቢሸይእን ቢኒስበቲ ኢላ ቁወቲላህ ከአላህ ቁዋ አንጻር ስናየው ቁሳዊ ዝግጅት ምንም አይነት የሚፈይደው ነገር የለም። አለቲ ኸለቀሃ ወአውጀደሃ እነዚህ ነገሮችን የፈጠራቸው ያስገኛቸው ከሆነው ከአላህ አንጻር ስናያቸው ኢምንት ናቸው። በእንትን መሸወድ የለብንም ነው እያለ ያለው። ቁሳዊ ነገርን እንደ ቁሳዊ ነገር እንደ ሰበብ መያዝ አለበት። ግን በቁስ ብቻ መደገፍና መተማመን ተገቢ አይደለም። አላህ ነው እነዚህን ነገሮች የፈጠራቸው። እነዚህን ነገሮች እንድንጠቀምባቸውም ለሰው ልጆች ችሎታን የሰጠው ብልሃቱን እንዲፈጠሩ መንገዱን ያመቻቸው እሱ ነው። ስለዚህ በቁስ ላይ ሙጥኝ አይባልም ማለት ነው። افتخرت عاد بقوتها ዓዶች በኃይላቸው ተማምነው ነበረ። وقالوا من أشد منا قوة ከኛ የበለጠ ጥንካሬ ያለው ማን ነው ብለው ነበር። فقال الله سبحانه አላህ ብሏል ታዲያ ቁርአን ላይ في سورة فصلت أولم يروا አይመለከቱምን أن الله الذي خلقهم እነሱን የፈጠራቸው የሆነው አላህ هو أشد منهم قوة ከነሱ የበለጠ እሱ ጠንካራ መሆኑን አይመለከቱምን ይላል። እነሱ እኛ ጠንካራ ነን አሉ አይደለም? እነሱ እኛ ጠንካራ ነን ብለው ሲሉ አላህ ምን አላቸው? ማን የፈጠራቸው? አይመለከቱም? እነሱን የፈጠራቸው የሆነ አላህ ከነሱ የበለጠ ጠንካራ መሆኑን። ወካኑ ቢአያቲና የጅሐዱን በአንቀጾቻችን ያስተባብሉ ነበር አለ። መጨረሻቸው ታዲያ ምን ሆነ? አላህ እነሱ በጣም ግዙፍ ስለሆኑ ግዙፍ የሆነ መላኢካ ላውርድ አለ እንዴ? እንደ ፌስታል እኮ ነው ያንጨረጨራቸው በንፋስ ማለት ነው። ፈአርሰልና ዐለይሂም ሪሐን ሰርሰረን፣ ፈአርሰልና ላክንባቸው ይላል አላህ። ዐለይሂም በእነሱ ላይ ሪሐን ንፋስን ላክንባቸው፣ ሰርሰረን ሽው ሽው የሚል የሆነ ንፋስ፣ ፊ አያሚ ነሒሳት ክፉ በሆኑ ቀናቶች። ለነሱ እንግዲህ ያ ቀን ክፉ ቀን ነው፣ አደጋቸው የመጣበት ቀን። ክፉ በሆኑ ቀናቶች፣ መናጢ በሆኑ ቀናቶች ሽው ሽው የሚል ነፋስ ለቀቅንባቸው። لنذيقهم عذاب الخزي في الحياة الدنيا። መታገስ እንችል ነበር ተለቃቅመው ያው መጨረሻ አጀሉ ሲደርስ ሰውየው አርጅቶ እንኳ በቃ አጀሉን በዛ በእርጅና ቢሆንና በዛ አይነት መልኩ በእርጅና አጀሉ ደርሶ ቢሞት የት ነው የሚመጣው? አላህ ጋር ነው የሚመጣው። ግን ለምን እንደዚህ ቀጣናቸው ለሚለው ጥያቄ መልስ ምን አለ? ሊኑዚቀሁም ዐዛበ الخزي في الحياة الدنيا። ሐያት ዱንያ ላይ የውርደትን ቅጣት ልናቀምሳቸው በዚህ አይነት እንደ ፌስታል በንፋስ እያነሳን እያጋጨን እያላተምን እያደቀቅን ጨረስናቸው አለ። ወለዐዛቡ الآخرة አኽዛ፣ ይሄ የዱንያውም ቅጣት ውርደት እንዲያገኙት ነው አለና ወለዐዛቡ الآخرة የአኺራው ቅጣት ደግሞ አኽዛ ከዚህ የባሰ የመጨረሻ ያዋረደ የሆነ ነው። ወሁም ላ ዩንሰሩን እነሱ የሚረዱ አይደሉም ይላል። ወፍተኸረ ፊርዓውኑ ቢሙልክ ሚስር፣ የሚስርን ንግስና ይዞ ፊርዓውን በዛ ጎረረ። ወአንሃሪህ በምስር ወይም በግብፅ ንግስናም ብቻም ሳይሆን በወንዞቹም ጭምር አለቲ ተጅሪ ሚን ታሕቲህ ከስሮቹ በሚፈሱት በሆኑ ወሀዚህ الأنهار ተጅሪ ሚን ታሕቲ ስላለ ማለት ነው። እነዚህ ወንዞች አትመለከቱም እንዴ? ከስሬ እኮ ነው የሚፈሱት ብሏል ፊርዓውን። በዚህ ጎረረ። ፈአግረቀሁ الله ቢልማእ በጎረረበት ውሃ አላህ ከተተው። ፈአግረቀሁ الله ቢልማእ በውሃ አላህ አሰመጠው። الذي كان يفتخر بمثله በመሰሉ ሲጎረርበት በነበረው ውሃ አሰመጠው። ወአውረተ ሙልከሁ ሙሳ ወቀውመህ የእሱን ንግስና ለሙሳና ለህዝቦቹ አላህ አወረሰ። ወሁወ الذي في نظر فرعون በፊርዓውን ምልከታ ምን የነበረው ማለት ነው? ሙሳ መሂኑን መጨረሻ ደካማ፣ ወላ የካዱ ዩቢን ሐሳቡን እንኳ መግለጽም አይችል ተደርጎ የተወሰደ ነው። ይህንን ስለተናገረው ነው ፊርዓውን መሂን ወላ የካዱ ዩቢን የሚለው። ፊርዓውን ሙሳ ላይ ከተሳደባቸው ስድቦች ውስጥ ይሄን ደካማ ነው አላህ የሚልክብኝ፣ ይሄ እንኳ ሲንተባተብ እንኳ ሰዓት የሚፈጅ ትክክል እንኳ የማይናገር። ወፍተኸረት ቁረይሹን ቁረይሾች ይጎርረዋል ቢዐዘመቲሃ በትልቅነታቸው፣ ወጀበሩቲሃ በኃያልነታቸው። ፈኸረጁ ሚን ዲያሪህም ከሀገራቸው ወጡ። ባለፈው በድር ላይ እንዳየነው። ወቢሩአሳኢህም ዋና ዋና የሚባሉ ሰዎቻቸውን ይዘው፣ ወዙዓማኢህም አለቆቻቸውን ይዘው፣ በጠረን በኩራት፣ ወሪአአ الناስ ሰው ለማሳየት፣ የቁሉን እያሉ ላ ነርጅዑ ሐታ ነቅደመ በድርን አንመለስም በድር ደርሰን ፈነነሐረ ፊሃ አልጀዙር ግመል እስከምናርድ፣ ወነስቅየል ኸሙር ኸምር እስከምንጠጣ፣ ወተዕዚፈ አልቅያን ዘፋኞቹ በደንብ እስከሚጨፍሩ አሉ። ወተስመዐ ቢነ አልዓረብ አረቦችም ከኛ እስከሚሰሙ ድረስ አንመለስም አሉ። ምን እንዲሰሙላቸው ነው? በቃ እነሱ ትልቅ ናቸው፣ ሀያል ናቸው ማለት ነው። ፈላ የዛሉነ የሃቡነና አበዳ ከአሁን በኋላ ሁሌ የፈሩን ይኖራሉ ብለዋል። ፈሁዚሙ ዐላ የዲ ነቢይ ሰለላሁ ዐለይሂ ወሰለም ወአስሓቢህ በነቢዩና በሰሓቦቹ ዐለይሂ ሰላቱ ወሰላም ወረዲየላሁ ዐንሁም ጀሚዓን ተሸንፈው ሸረ ሀዚመትን የመጨረሻ ክፉ መሸነፍን ተሸንፈው ወሱሒበት ተጎተተ ጁሰቱሁም ጥንባቸው ጂፈን የጠነባ ሲሆን ፊ ቀሊቢ በድርን የበድር ጉድጓድ ውስጥ ተጎተተ፣ ተጎትቶ ተጣለ ነው የተፈለገው። ወሳሩ ሆኑ ሐዲስ ናስ የሰው ወግ ሆነው ቀሩ ፊ ዙሊ ወልሀዋን በውርደትና የመጨረሻ ማነስ መዋረድ በሚባለው እስከ መጨረሻው ኢላ የውም አልቂያማ እንዲወራባቸው አላህ አደረገ። እነሱ የፈለጉት እስከ የውም አልቂያማ እንዲጎረርላቸው አልነበረ? እስከ የውም አልቂያማ ውርደታቸውን አላህ እንዲነገር አደረገ ማለት። ስለዚህ ለማን ነው መንቀሳቀስ ያለበት አንድ ሰው ዓላማ አድርጎ? ለአላህ። የአላህ ንግስና መቼም የሚፈርስ አይደለም። ለአላህ ብሎ የተነሳ ሰው እሱ እዚህ ቢወድቅም የእሱ ራእዩ ግን ለአላህ ብሎ ያለው እስከ መጨረሻ ይቀጥላል። እሱ እዚህ ወድቋል፣ የእሱ ግን ኢኽላስ የእሱ ዓላማ ግን ሁል ጊዜ የበላይ የሆነ ነው የሚሄደው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ልጃቸው ሲሞት ተገላገል ነው በቃ ወንድ የሚባል ልጅ የለውም፣ አብተር ሆነ። አብተር ማለት ዘር የሌለው ማለት ነው፣ ቆራጣ ሆነ ብለው አሏቸው። አላህ ቁርአን አሁን ኢነ ሻኒአከ ሁወል አብተር አንተን የሚጠላህ ነው ቆራጣ አላቸው። ያንተ ጠላት ነው ቆራጣ ዘር የሌለው። ነብዩ ሰለላሁ ዐለይሂ ወሰለም እውነት ነው ወንድ ልጅ የላቸውም። ስንቱ ወንድ ልጅ ፈልፍሎ በወለደ ሳይሆን በፈለፈለ እንኳን ብንሄድ የነብዩን ያክል ክብር ሊያገኝ ይችላል? ከየት ነው የሚያመጣው? ስለወለድክ ስላልወለድክ እኮ አይደለም። አንተ ስለፈለክ ስላልፈለክ ኢኽላስ ነው፣ ኢኽላስ ነው። አላህ ዘንድ ትልቅ የሚያደርገው ተቅዋላህ ነው፣ አላህን መፍራት ነው እንጂ ሰው ባለውማ ሰው እኮ ትልቁን ትንሽ ማድረግ ይፈልጋል። እንደሱ አይነቱን ደግሞ ጀላጀልና ሞኛ ሞኝ ትልቅ ማድረግ ይፈልጋል በራሱ መንገድ ማለት ነው። አላህ ያለው ነው የሚሆነው። ወነሕኑ المسلمين እኛ ሙስሊሞች ይላል في هذا العصر በዚህ ዘመን لو أخذنا بأسباب النصر የነስርን ሰበብ ብንይዝ ኢኽላስ ቢኖረን ለአላህ ሰላት በትክክል ቢሰገድ ባይሾፍበት፣ ዘካ በትክክል ቢወጣ ባይለመጥ፣ በመልካም ማዘዝ ቢኖር ከመጥፎ ነገር መከልከል ቢኖር እያለ ነው። أسباب النصر እነዚህ ናቸው ቅድም ያልናቸው። እናም ሲቀጥል ስድስተኛው ላይ ያመጣ ነው ሰብሰብ አድርገን ቁሳዊ የሆነ ዝግጅት ቢኖር ሰበብ ነስር የሚባልን በትክክል ብንይዝ አላህ ባዘዘው መልክ ወቁምና ቢዋጅብ ዲኒና የዲናችንን ግዴታ ብንወጣ ወኩና ቁድዋ ላ ሙቅተዲን ተከታዮች ሳይሆን አስከታዮች እንሆናለን። መትቡዒን እኛን የሚከተሉ እንሆናለን። ላ አትባዕ ለገይሪና ለሌላው ተከታይ አጨብጫቢ ሳይሆን ና وأخذنا بوسائل الحرب العصرية ወይም وكنا قدوة لا مقتدين قدوة ብንሆን ለሌላው አርአያ ብንሆን ተከታዮች ሳንሆን መትቡዒን ለአትባዕ አትባዕ ሳይሆን መትቡዒን ብንሆን እኛን የሚከተሉ ብንሆን وأخذنا بوسائل الحرب العصرية بصدق በትክክልና ወኢኽላስ በኢኽላስ ወሳኢል አልሐርብ አልዐስርያ የምንላቸው ዘመን ያፈራቸው የሆኑ የሐርብ ወሳኢሎች ማለት ነው። ወሳኢል አልሐርብ የሚባለው የጦር መሳሪያ ማለት ነው። ይህን ሙስሊሞች ቢይዙ ለነሰረና አላሁ ዐላ አዕዳኢና፣ አላህ ጠላቶቻችን ላይ በነሰረን ነበረ። ቁሱም ብቻ ሳይሆን ምኑ ቢኖር ከውስጥ ኢማን አላህ መፍራት ቢኖር ቅድም የጠቀስናቸው ነገሮች ቢኖር ከማ ነሰራ አስላፈና ሰለፎቻችንን አላህ እንደነሰረው ሰደቀ አላሁ ወዕደህ አላህ ቃል ኪዳኑን እውነት አደረገ። ቃል ኪዳኑን አላህ ወዕድ ገብቶ ነበር ለነቢዩ ሰለላሁ ዐለይሂ ወሰለም፣ ወዕዱም ሞልቶላቸዋል። ስለዚህም ሰደቀ አላሁ ወዕደህ ቃል ኪዳኑን አላህ ሞላ። ወነሰረ ዐብደህ የእሱም ባሪያ ሙሐመድን ረዳ። ወሀዘመ አልአሕዛበ ወሕደህ አሕዛብንም ወይም ህዝብ ህዝብ እየሆኑ እስልምናን ሊያጠቁ የመጡትን ሁሉ በተነ ብቻውን። ሱነት አላህ ይሄ የአላህ መንገድ ነው። ቀድ ኸለት ሚን ቀብል ከዚህ በፊትም አላህ ሲያሳልፈው የነበረው የእሱ መንገድ ነው። አላህ የእሱን ወዳጆች መነሰር፣ ጠላቶቹን ማዋረድ። መቼ የእሱ ወዳጆች የእሱን ምክር በደንብ ይዘው የተቀበሉ ጊዜ ወለን ተጅደ ሊሱነቲላሂ ተብዲላ ለአላህ መንገድ ቅያሬ አታገኝለትም፣ አይቀየርም የአላህ መንገድ። አላሁመ ጌታችን አላህ ወይ ይላል ሀይእ ለና ሚን አስባብ ነስር ከነስር ሰበብ ለኛ አዘጋጅልን ማ ቢሂ ነስሩና የኛ ነስር ያለበትን ወዕዘቱና የበላይነታችን የሚረጋገጥበትን ወከራመቱና ክብራችን የሚመለስበትን ወሪፍዐቱ ልእስላም የእስልምና በላይነት ያለበትን ወዙሉ ልኩፍሪ ወልዕስያን ኩፍርና አመፅ ውርደት የሚገጥምበትን ኢነከ ጀዋዱን ከሪም አንተ ለጋስ ቸር የሆንክ ነህ። ሰለላሁ ወሰለም ወሰለላሁ ወሰለም አላህ ሰላትን ያውርድ ሰላሙንም ዐላ ነቢይና ሙሐመድ በነቢያችን በሙሐመድ ላይ ወዐላ አሊሂ ወሰሕቢሂ አጅመዒን። هذا وصلى الله وسلم وبارك على نبينا محمد.